ውስጥ አዋቂ ኢትዮፒካ ሊንክ።
አሁንም ውስጥ አዋቂ ወሬዎቻችን ቀጥለዋል። ዮኒ፣ የትኛው ወሬ ነው የሚነሳው?
ወሬ ቁጥር 3 የታዋቂው አርቲስት ክስ የፍርድ ቤት ሂደት አዲስ መልክ ሊይዝ ነው የሚል ነው። አዲስ መልክ ክሱ የሚይዝበት ታዋቂ አርቲስት ማን ነው? የፍርድ ሂደቱ አዲስ መልክ የሚይዘውስ እንዴት ነው የሚለውን ነው ውስጥ አዋቂያችን የሚነግረን። መቀጠል ትችላለህ።
እሺ፣ አመሰግናለሁ ዮናስ። አንጋፋውና ተወዳጁ አርቲስት ፍቃዱ ተክለማርያም ሕይወቱ ካለፈ ወራቶች ተቆጥረዋል። ፍቃዱ በህመም ላይ ያለ ሕይወቱን ለመታደግ በርካታ ሰዎች በገንዘብም በቁሳቁስም የተረባረቡ ቢሆንም የአርቲስቱን ሕይወት ማትረፍ ሳይቻል ቀርቶ ፍቃዱ ሕይወቱ አልፏል። ፍቃዱ ሕይወቱ ካለፈ በኋላ በተለያዩ ጉዳዮች ስሙ እየተነሳና መነጋገሪያ እየሆነ መጥቷል። ከመነጋገሪያነቱ አልፎ ጉዳዩ ወደ ፍርድ ቤት ደርሷል። ወደ ፍርድ ቤት የሄደበት ጉዳይ ደግሞ የአርቲስቱ በልጅነት ነኝ በሚልና የውርስ ይገባኛል በሚል ሁለት ጉዳዮች እንደሆነ ለማወቅ ተችሏል። ጉዳዩ የታየበት ያለው የሰሚት የመጀመሪያ ደረጃ ፍርድ ቤትም ባለፈው ሰኞ የመጀመሪያውን የክስ ፋይል ተመልክቷል። የሰሚት ቦሌ ምድብ የመጀመሪያ ደረጃ ፍርድ ቤት ህዳር 17 ቀን 2011 ዓ.ም ጠዋት ላይ በነበረው ቀጠሮ ላይ የተመለከተ ሲሆን በዕለቱ በነበረው ውሎ የዮርዳኖስ ጌታቸው የተባለ ወጣት በፍቃዱ ተክለማርያም የመንፈስም የአባትነት ልጅም ልጠራ ብሎ ስለነበረ ያንን ጉዳይ ደግሞ ፍቃዱ ሕይወቱ ካለፈ በኋላ የአባትነትና የንብረት የወራሽነት ጥያቄ በመነሳቱ ነው።
ወራሽነት።
ይህንን በመቃወም ደግሞ እነ ግርማ ተክለማርያም ልጅ አይደለም የሚል ክርክር አቅርበው ነበረ። በመሆኑም በዚህ ክስ ላይ ዮርዳኖስ ጌታቸው በጠበቆቹ አማካኝነት በህዳር 17ቱ ቀጠሮ ላይ ምላሽ ይዞ እንዲቀርብ ተብሎ ነበረ። በዚህም መሰረት ጉዳዩን የተመለከተው ፍርድ ቤት ምላሻቸውን ይዘው የመጡት መምጣታቸውን የዮርዳኖስ ጌታቸውን ጠበቆች ጠይቋል። የዮርዳኖስ ጌታቸው የሚባል ሰው ጠበቆቹ ምላሻችሁ ምንድነው ሲባሉ ዮርዳኖስ ጌታቸው የሚባል ሳይሆን ዮርዳኖስ ፍቃዱ የሚባል ሰው ነው የምናውቀው። ስለዚህ በዚህ ምክንያት መጥሪያው ትክክል ስላልሆነ ምላሽ እንዳላቀረቡ ገልጸዋል። የከሳሾች በኩል ደግሞ በዛኛው ወገን በኩል ደግሞ ይሄ ለምን ሆነ ሲል ፍርድ ቤቱ ጠይቋል። ቀደም ሲል ፋይል ተከፍቶ የነበረው ዮርዳኖስ ጌታቸው በሚል እንጂ ዮርዳኖስ ፍቃዱ በሚል ስላልሆነ በዛ ፋይል መሰረት ነው ዮርዳኖስ ጌታቸው በሚል ያቀረብነው ሲሉ ምላሻቸውን አሰምተዋል። ይህንን የሁለቱን ምላሽ የሰማው ፍርድ ቤትም ፋይሉ ጠዋት ላይ በነበረው ቀጠሮ ፋይሉ ለከሰዓት ይቅረብ ሲል ትዕዛዝ ሰጥቷል። ፍርድ ቤቱም በሰጠው ትዕዛዝ መሰረት ከሰዓት ላይ ፋይሉ ቀርቧል። ፋይሉ ሲቀርብም ዮርዳኖስ ጌታቸው በሚል ስም ነው ፋይሉ የተከፈተው። ስለዚህ ለህዳር 25 ቀን ምላሻቸውን ይዘው እንዲቀርቡ ሲል ትዕዛዝ ሰጥቷል። ህዳር 25 ቀን የሚቀርበው ምላሽ ቀጣይ የክርክሩን ሂደት ወደ ሌላ ምዕራፍ ያሻግረዋል ተብሎ የሚጠበቅ ሆኗል ማለት ነው።